ሌላኛው ወደ እንደዚህ አይነት ነገር ያመጣው ያንን የተነሳው ኺላፍ politics ኡ አይመስላችሁም ወይ? ኺላፉ ከተነሳ በኋላ የተጠቀሙት ፖለቲካ ወይም ደግሞ ከኺላፉ ማንኛውም ሰው እኮ አንስቶ እንትን ያደርጋል። ግን ያ ነገር ከተነሳ በኋላ፣ ለምሳሌ ሙዚቃ ያ ርዕስ ከተነሳ በኋላ በዛ ዙሪያ ላይ የመጡት ፖለቲካዎች አይመስሏችሁም ወይ? እዛ ላይ እዛ ኺላፍ ርዕስ ላይ የተሰራው ፖለቲካ ከማድረግ በላይ ያደረገን ማለት ነው። ይህንንም ኺላፍ ሲነሳ እስከዛሬ አሁን ለምሳሌ እንደዚህ አይነት ርዕሶች ሲነሱ የራሳቸው control management አለ። ምልልሶችን ያስቀራሉ። ያንን ነገር አንስተውታል። የጥሞና ጊዜ ይወሰዳል። ኺላፍም እኮ ሲነሳ እኮ አንዳንድ ጊዜ የኺላፍ ርዕስም ሲነሳ ይነሳል ርዕሱ፣ ግን over react over react እየተደረገ ቶሎ ቶሎ ምላሽ እኮ አይሰጥም እኮ። እንደ አደብም የጥሞና ጊዜ ይወሰዳል። ከነዛኞቹ በኩል ላይ አይ ይሄ ኺላፍ አይደለም ከሚሉ በኩል ላይ የሚነሱ ነገሮች ይሰማል። ጥሞና ነገር ተወስዶ long time የሆነ ነገር ከተቆየ በኋላ አልነበረ መልስ መሰጠት ያለበት። በሰዓቱ ግን እየሆኑ ያሉት ነገሮች ምንድን ናቸው? ያሉት ምልልሶቹ እኔ እንደውም ከርዕሱ በላይ የሆነን group attack ለማድረግ የሆነ እንደ መፈናፈኛ ወይም እንደ ቀዳዳ ነገር ተጠቀሙበት ብዬ ነው የማስበው። ለምን እዛው ላይ ያሉ ምልልሶች እነዚህኞቹን over react እንዲያደርጉ hot የማድረግ ነገሮች ናቸው እንጂ የማለዘብ no እንደ ርዕስ እንደ እንትን ከዚህም በላይ በወረዱ ነገሮች ላይ ልንወያይ እንደሚገባ ዲነል ኢስላም እንዳስቀመጠልን ሳይሆን ምልልሶች የሆነን group attack ማድረግ ከኪላፍ ካነሳው አካልስ ላይ አልመጡም ወይ በሰዓቱ? እነዛ ነገሮችስ እስከ ስራ ማፈናቀል እስከ ስራ ማባረር አልደረሱም ወይ? So ያ ነገር hot ሆኖ እንዲነሳ ተፈልጓል፣ እንዲገን ተፈልጓል እንጂ እንደዛን እንዲሆን ባይፈለግ ኑሮ ኪላፉ ከተነሳ በኋላ ሰከት በቃ ዝም ይባላል። ከዛ በኋላ የሚመጡት ነገሮች ከዛም ከዚህም እኮ ኸይር ናቸው ወይስ ይማሻ ይደመጣሉ። ከዛ በኋላ ነው እንደገና በነዛ ነገሮች ላይ ጊዜ ከተወሰደ በኋላ ለየትኛው ነው የሚቸኮሉ? የሚቸኮልበት እኮ ነገር አንዴ ርዕሱ ወይም ደግሞ አጀንዳው ተሰጠ፣ so let's discuss፣ እየተወያዩ እየተወያዩ ልክ እዛ ላይ ከተደረሰ በኋላ ደግሞ የኔን conclusion ከእናንተ በኩል ያለውን ሰምቻለሁ፣ የኔ conclusion ተብሎ ነበር መደረግ ያለባቸው። ነገር ግን እንዲጦዙ ተፈልገዋል፣ እንደኔ ማለት ነው። እነዛ ነገሮች ደግሞ እንዲጦዙ የተፈለገበት ነገር በዛው ታከው እንደውም በእያንዳንዱ ምልልሶቹ ላይ attack ሲደረጉ የነበሩት የሆነ group ኦች ናቸው እና እንደ መግቢያ ነው እንጂ የተፈለገው attack የማድረግ እንትን ነው እኔ የታየኝ በሰዓቱ ማለት ነው። እና ይህንን እስኪ እየው እና እስኪ አምባገነን የሚለውም ይሄ ከአምባገነንነትም አያወጣቸውም ወይ? በዚህኛው በኩል የተደረጉ ምልልሶች በዛኛው ጎራ ያሉትን ሰዎች አምባገነን ሊያስብላቸው ይችላሉ የሚለውን ለመጠየቅ ነው። ኢንሻአላህ አፍዋን።
ጥሩ። ጀዛከላህ። ጥሩ የሚያወያዩ ሀሳቦች ነው ያነሳ እንትን ሲል ይገባል። ጥሩ፣ አሁን የተነሱት ነጥቦች የሚያወያዩ ናቸው ብዬ አስባለሁ። Normal presentation ከመጀመሪያ በፊት ላንሳቸው። አሪፍ ነገሮች ነው ያነሳው። Thank you በጣም አቡ መሐመድ። አምባገነንነት ማለት ምንድን ነው? ለምን define አታደርገውም? ማንን ለማለት ተፈልጎ ነው ያልከውን እኔ እገሌ እገሌ ብዬ የቡድን ስም መጥራት አስፈላጊ ሆኖ አይታይም። ባይሆን ግን ባህሪውን ነው ልናወራበት የምንችለው። ምክንያቱም አንዳንድ ጊዜ ችግሮቹ በአንድ group ብቻ የተወሰኑ አይደሉም። የተለያዩ አይነት አስተሳሰቦች ላይ ተመሳሳይ ችግሮች ሊኖሩ ይችላሉ። ስለዚህ ባህሪው ላይ ነው ልናወራ የምንችለው እንጂ እገሌ እገሌ እያሉ አላቅም። እሱም የሚያስፈልግበት ወቅት ይመጣ ይሆናል። ግን ለጊዜው ግን ባህሪዎቹ ላይ ማተኮርን እመርጣለሁ። ባህሪው ላይ ስናወራ ከነ ልዩነት መከባበር መብት ነው ብዬ ነው የማምነው። ሰዎች በተለያዩ እስላማዊ ጉዳዮች ላይ፣ እስላማዊ ህግጋት ላይ፣ ፍቅህ ላይ በሚይዙት አቋም አለመሰደብ፣ abuse አለመደረግ፣ በጥመት አለመፈረጅ መብት አላቸው። እስልምና አካላዊ ጥቃትን ብቻ አይደለም ጥቃት አድርጎ የሚመለከተው፣ ሰዎችን በምላስ መተንኮስም እንደ ጥቃት ይቆጠራል። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን በብዙ ሀዲሶች ግልጽ አድርገዋል። አንተ አንድ በያዝከው የተለያየ አቋም ምክንያት፣ እንግዲህ መቼስ ልዩነቶቻችን የሚያልቁ አይደሉም። በጣም ብዙ ናቸው። በፍቅህም የምንለያየው አለ። ብዙ እንትኖቻችን በብዙ አቋሞቻችን ልዩነት አለን። እነዛን ልዩነቶች ከነ ልዩነታችን ልንከባበር ይገባል። እርስ በርስ በነዛ ጉዳዮች ምክንያት ኢርሻድ መደራረግ እንችላለን፣ መብት ነው። በነገራችን ላይ አዳቡል እክትላፍ ላይ እስካሁን አልገባንም። ገና አስባቡል እክትላፍ ላይ ነው እያወራን ያለ ነው። ኺላፍ የሚፈጠርባቸው ሰበቦች ምንድን ናቸው የሚለው ላይ ነው እስካሁን እየሄድን ያለ ነው። ከዛ ደግሞ ያው መጨረሻ የሚሆነው ምንድን ነው፣ እሺ እንዴት ነው የሚስተናገደው የሚለው ላይ በስፋት ሀሳቤን አደራጅቼ አቀርባለሁ። ለጊዜው ግን ምንድን ነው፣ ሰዎችን ኢርሻድ ማድረግ መብት ነው። በተለያየባቸው አጀንዳዎች ላይ ኢርሻድ ማድረግ ማለት ይሄ የያዝከው መረጃ ትክክል አይደለም፣ ይሄኛው መረጃ የበለጠ ጠንካራ ነው፣ ዑለሞች እንዲህ ብለዋል፣ እንዲህ እንዲህ ተብሏል፣ እንዲህ እንዲህ ተብሏል። ስለዚህ ይህን አቋም ከዚህ አቋም ይልቅ ይሄ ይሻላል ብሎ ዳዋ ማድረግ፣ ሰዎችን መጥራት፣ ይሄ ኢርሻድ ይባላል። ይሄ ህጋዊ ነው፣ እስልምናም የሚወደው ነገር ነው። ከዚህ አልፎ ግን ኢንካር ግን አይደረግም። ኢንካር ማለት ምን ማለት ነው? ማውገዝ፣ ሰዎችን የማውገዝ ሂደት ውስጥ መግባት። ኢኽቲላፍ ባለበት ጉዳይ ላይ መወጋገዝ አይቻልም። ኢርሻድ መደራረግ ነው የሚቻለው። ይህ እንግዲህ የፊቅሁ መርሆች የተቀመጡት ይሄ ናቸው። ስለዚህ ኢንካር ማለት ለምሳሌ አንድ ሰው ዚና ቢሰራ ታወግዘዋለህ፣ ሌላም እንትኖች ውስጥ ልትሄድ ትችላለህ። ምክንያቱም ያ ሙንከር ስለሆነ ማለት ነው። ድርጊት የሆነ ነህይ አኒል ሙንከር አለ። ሰዎችን ትነክራለህ። ትነክራለህ ማለት እንትን ታደርጋለህ፣ ተንኪር ውስጥ ትገባለህ ማለት ነው። ከዛ በተረፈ ግን ዑለሞች በተካለፉባቸው ጉዳዮች፣ ባልተስማሙባቸው፣ ሙዕተበር የሆኑ የዑለሞች ሀሳብ ለውጥ ባሉባቸው ጉዳዮች ላይ ግን ኢንካር የለም፣ ኢርሻድ ነው ያለው። ይህንን አለማክበር ብቻውን የሰዎችን መብት መጣስ ነው። እኔ በሆነ ጉዳይ ላይ በማራምደው ፈትዋ ምክንያት፣ ትክክል ነው ብዬ አምኜ በማራምደው ፈትዋ ምክንያት ልሰደብ፣ ልታማ፣ በጥመት ልፈረጅ አይገባም። ይህንን መብቴን መንካት በራሱ ትልቅ ጥቃት ነው። ኢስላም እንትን المسلم من سلم المسلمون من لسانه ويده አይደል? አንድ ጥሩ ሙስሊም ማለት ሌሎች ሙስሊሞች ከምላሱና ከእጁ ጥቃት የተጠበቁለት ሰው ነው ሀዲሱ። ስለዚህ አላግባብ የሆነ ጥቃት ሰዎች ላይ መሰንዘር፣ ማውገዝ፣ እነሱን መውጫ መግቢያ ማሳጣት፣ ስማቸውን ማጥፋት፣ ዝናቸውን ማጠልሸት፣ ይሄ በራሱ ይህ ህገ ወጥ የሆነ ተግባር ነው። ችግሩ ደግሞ ይሄ ጥላቻን ይፈጥራል። አሁን ይሄ ድንበር የታለፈበት ሰው ደግሞ እሱም ሌላ ጽንፍ ውስጥ ይገባና እሱም መሳደብ ይጀምራል። በዚህ መካከል ሙስሊሞች አንድነታቸው እየተጎዳ ይመጣል ማለት ነው። ከዛ የጸቡ ማደግ it's only matter of time። ምናልባት አሁን ላይ በመወጋገዝ በመጠላላት ብቻ ሊሆን ይችላል። 10 ዓመት 20 ዓመት ይሄ ችግር persist እያደረገ በቀጠለ ቁጥር ነገ ደግሞ ወደ መደባደብ ወደ አሁንም already መደባደብ ጀምረናል እኮ አይደለም? ይኸው በየመስጂዱ ጦርነቶች ምኖች በየጊዜው ዜናዎች ምኖች እናያለን እና ወደዛ ነው የሚካሄደው። ከዚህ እየበዛ ሲመጣ ደግሞ ሌሎችም ሀገራት ላይ የምንሰማቸው አንዱ የሌላውን መስጂድ ምናምን ብዙ ደስ የማይሉ ነገሮች እዚህም መምጣታቸው አይቀርም። It's only matter of time። ጸቡ እያደገ ሲመጣ፣ ጸብ በነገራችን ላይ ይወረሳል ይወረሳል። ሰዎች የራሳቸውን ጸብ ለልጆቻቸው ያወርሳሉ። እያደገ ይመጣል። ነገ የኢትዮጵያ ሙስሊም የሚደርስበት አይታወቅም። ከዛ አንጻር ገና በእንጭጩ ሳለ ችግሩን ለመቅጨት መጣር አለብን ነው። ችግሩ ምንድን ነው? ዑለሞች በተካለፉባቸው ጉዳዮች ላይ መወጋገዝ በምንም መልኩ fair አይደለም፣ ትክክል አይደለም። ምክንያቱም ዑለሞቹ ዝም ብለው አይደለም የሚለያዩት። ሀዲሱ ላይ ቁርአኑ ላይ ለትርጉም ለምን ክፍት የሆኑ ነገሮች ስላሉ ነው የሚለያዩት እንጂ ዝም ብሎ ለሸህዋ ዝም ብለው እንትን የሚሉበት ነገር አይደለም። ዑለሞች የነብያት ወራሾች ናቸው እና ከዛ አንጻር መደረግ ያለበት ምንድን ነው? ስርዓቱን በጠበቀ መልኩ ማድረግ ነው። ምንድን ነው ችግር ብለህ አንተ የምትጠቅሰው ካልከኝ ቢያንስ ሶስት ልጠቅስልህ እችላለሁ። Literalism ከሐርፍይነት ይጀምራል። ሁሉንም ነገር ግልብ የሆነ ትርጉም መስጠት። ከዛ በኋላ absolutism ውስጥ ይገባል። Absolutism ማለት ደግሞ እኔ ብቻ ነኝ ትክክል፣ ከኔ ውጭ ያለው ሁላ ጠማማ ነው፣ ከኔ ውጭ ያለው ሰው ሁላ አቂዳው የተበላሸ ነው፣ ከኔ ውጭ ያለ ሰው ሁላ መወገዝ አለበት፣ ስሙ እንትን መባል አለበት እየተባለ የሚደረጉ ነገሮች absolutism ውስጥ ነው። ከዛ በኋላ ወደ ተግባር ሲገባ ደግሞ extremism ውስጥ ይገባል። ሰውየውን ማኩረፍ፣ አሰላሙ አሌይኩም ቢለው አሌይኩም ሰላም ለማለት አለመፈለግ፣ እኔ መስጂድ መጣ ምናምን በመስጂድ መጣላት ምን ማለት እኚህ ሁላ ነገሮች እየዳበሩ የሚመጡ ናቸው። በአንድ በኩል ድንበር ማለፍ ሲኖር፣ በሌላም በኩል ድንበር ያልፋል። መጨረሻ ላይ ሁለት ሶስት የሆነ ጽንፈኛው group የበለጠ ጽንፈኞች እየሆኑ ደግሞ ጥሩ ማሰብ የሚችሉ፣ መወያየት የሚችሉ፣ መነጋገር የሚችሉ ሰዎች ደግሞ ድምፅ እያጡ ይሄዳሉ በእንዲህ አይነት አየር ውስጥ። ስለዚህ ይሄው ነው የሚጠላው ማለት ነው። ይሄ ባህሪ ያለበት የትኛውም group ውስጥ ችግሩ አለ ልንል እንችላለን። የግድ ገሌ ገሌ ማለት ላያስፈልግ ይችላል። ደግሞ እውነቱንም ለመናገር እኒህ ባህሪዎች ከሞላ ጎደል የብዙ እንትኖች ችግር ነው። የሙስሊሙ ማህበረሰብ ችግር ነው። በየመዝሀቡ ውስጥ ያሉ ነገሮች ናቸው። እኒህ ነገሮች ማናችንም የኛ ጀማ የኛ እንትን ሙሉ በሙሉ ነፃ ነው ልንል የምንችልባቸው ነገሮች አይደሉም። ችግሩ ተጠናውቶናል። ይህንን ችግር ሌላው ቀርቶ መንሃጅ ምናምን ስላለው አይደለም። እስቲ comment ኦቻችን ላይ ተመልከቱ። Bullying እኮ ነው የሞላቸው። Comment ኦች ላይ ብታዩ አንዱ በሌላው ላይ አስተሳሰቡን ሲጭን እኮ ነው። አንተ ብስብስ፣ አንተ ጨምላቃ፣ እኔ አላውቅም፣ አንተ ሙናፊቅ፣ አንተ ሙሳድ፣ አንተ ውሃብይ፣ አንተ ጭቃብይ፣ አንተ ምን፣ አንተ ነቢዩን የምጠላ፣ አንተ የነቢዩ ጠላት፣ አንተ የሰለዋት ጠላት፣ አንተ የምን ጠላት፣ ሁሉም በየእንትኑ እንትን እያለ ይሰዳደባል። ለምን? እታች ያለው እላይ ያለው ነጸብራቅ ነው። ስለዚህ አንድ ብለን ብቻ የምናስቀምጠው ነገር አይደለም። ባህሪውን ነው ማጥፋት ያለብን። ባህሪው አላስፈላጊ ነው። ሰዎችን እንትን ማድረግ አለባቸው። በቃ አንድ ሰው መውሊድ አከብራለሁ አለ አይደል? ይሄኛው ደግሞ መውሊድ አይከበርም አለ። አቋማቸው ነው። ለምንድነው አብረው መኖር የማይችሉት? ለምንድነው የሚጣሉት? ለምንድነው አንዱ ነቢዩን ትጠላለህ እያለ የሚሰድበው? ለምንድነው አንደኛው አንተ ኩራፊ እያለ የሚሰዳደቡት? ለምን ይሰዳደባሉ? ዑለሞች ከተካለፉበት በሰላም ይሄዱ፣ ይነጋገሩ፣ መረጃውን ያሳይ። ይሄ መረጃ እንደዚህ ነው፣ ይሄ መረጃ እንደዚህ ነው፣ ልክ አይደለም፣ የያዝከው አቋም የተሳሳተ ነው፣ መረጃ የለውም፣ እንዲህ ነው እንዲህ ነው እያሉ ይወያዩ። ከዛ ባለፈ ግን አንዱ ሌላውን ማውገዝ፣ إنكار ማድረግ፣ ጥመት መፈረጅ ምን ማለት ግን እኒህ ነገሮች በጣም serious የሆኑ ችግር ያለባቸው ናቸው፣ ሊቆሙ ይገባል ነው። የፈትዋ አምባገነንነት ያልኩት ይሄ ነው። የኔን ፈትዋ ካልተቀበልክ፣ የኔ ዑለማ የሰጠኝን ተፍሲር ካልተቀበልክ፣ የኔ ዑለማ የሰጠውን አቋም እና እንትን ይዘህ የማትሄድ ከሆነ፣ ከእሱ የምታፈነግጥ ከሆነ አወግዛሃለሁ፣ ሰድባሃለሁ፣ አማሃለሁ፣ ሰዎችን አስጠነቅቅብሃለሁ፣ እገሌ እንዲህ ነው አትስሙት እያልኩ እንትን እላለሁ። ይህ ሁላ ማኪያቬላዊ መንገዶች ህገ ወጥ ናቸው። በፍጹም በዑለሞች መካከል ኺላፍ ባለባቸው ጉዳዮች ሊኖሩ አይገቡም ነው። ይሄ ነው አቋሜ። ለተወሰነ ጊዜ በዚህ ላይ እየሰራው ቆያለሁ ማለት ነው።
እዚሁ ላይ ግን አንዴ ወደ ሌላ እንትን ሳንሄድ ላስቆመና አፎን፣ ነገሮቹ እነዚህ የኺላፍ ርዕሶቹ ከተነሱ በኋላ ግን ነገሮቹ personalize እንዲሆኑ ይህንን ርዕስ ያነሳው አካል የራሱ ሚና አልነበረውም ወይ? ለምን በሰዓቱ እነዛ መግለጫዎች በሱ በኩል ላይ ሲሰጡ attack ወደ ማድረግ በአንዴ ወደዛ ነገር ተሸጋግሮ ነገሮቹ ወደ እሱ personalize እንዲሆኑ አልሆነም ወይ? ለምን እንደዚህ አይነት እኮ ለምሳሌ ኡስታዝ አህመድ አሉ፣ ጎረቤቴ ናቸው፣ እዚሁ ናቸው፣ በደንብ ነው የማውቃቸው። ብዙ ርዕሶችን ያነሳሉ። ግን personalize ሆኖ እንደዚህ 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 ሆኖ እኮ የሚሉት ነገሮች ጆሮ ተሰጥቷቸው አያውቅም በእሳቸው ደረጃ። ይሄኛው ግን ምልልሱ እዚህ ላይ ያለው ነገሮቹ personalize እንዲሆኑ እሱ የሚጽፋቸው በሰዓቱ ሲደረጉ የነበሩት politics ኦች ወደ እንደዚህ አይነት ነገር አላመጡም ወይ ብለህ ታስባለህ ወይ የሚለውን ነገር ለምን ስልክ ማውረድህም ያወጣቸው ነገሮች
በነገራችን ላይ እኔ አሁን ያነሳኋቸው የመዝሀብ ችግሮች ያልኩ ከኡስታዝ አደም ጋር የተያያዙ አይደሉም። በነገራችን ላይ የኡስታዝ አደም ጉዳይ ለውይይት አጀንዳውን ከፈተና ክስተቱ ይህ ከስራ ማባረር ምናምን የተባለው ነገር ክስተቱን አጋኖ ስላወጣው እንደ ሰበብ ሆኖ ለውይይት እንትን አለ እንጂ እኔ ይህንን አጀንዳ ማደራጀት ከጀመርኩ ቆይቻለሁ። መቼ ልጀምረው እያልኩኝ ረጅም ጊዜ እየተጨነቅኩ ከሰዎች ጋር የቆየሁት ነገር ነው። አዲስ ነገር አይደለም። ግን የአደም ከስራ መባረር ምናምን፣ ከመባረሩ በፊት ደግሞ እንደዚህ ከስራ ይባረር የሚሉ ዘመቻዎች ምናምን፣ ከዛ እሱ ደግሞ ስሜታዊ ሆኖ የተናገራቸው በጣም የሚደብሩ ነገሮች ምኖች ሲጨማመር ነገሩ ተሟሟቀና አጀንዳ ሆነ። ከዛ አጀንዳ ሲሆን እኔ ለረጅም ጊዜ ይዤው የነበረውን የፈትዋ አምባገነንነት issue ን ይዤ መጣሁ። አጀንዳው ስለተነሳ ማለት ነው እንጂ I'm not እኔ አሁን እያወራ ያለሁት ስለ አደም specific case አይደለም። የአደም እኮ አንድ case ነው። እኔ እያወራ ያለሁት 2-3 ዓመት ሆነ። በቲክቶክም በምንም የፈትዋ አምባገነንነት ሰፍኗል። ረጅም በጣም serious የሆኑ ችግሮ ያው የመጅሊሱን ምርጫ እንኳን ላይ ስንት ነገሮች፣ ከመጅሊሱ ምርጫ በፊትም ስንት ነገሮች የምናያቸው እኮ ይኸው የፈትዋ አምባገነንነቶች የፈጠሩብን እንትኖች ናቸው። እንትን የመጠቃቃት፣ የመቀማማት ምን ማለት እንዲህ ነገሮች ከሰፈኑ ቆዩ። እኔ እያነሳው ያለው እየበረደ ለረጅም ጊዜ እየበረደ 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 መጥቶ የነበረ ችግር ባለፉት 2-3 ዓመታት እንደ አዲስ ፈለ እየወጣ ደግሞ ታገስ ነው። ብዙ ጊዜ ኢትዮጵያውያን የሆነ ችግር ሲመጣ ችግሩን ከመጋፈጥ ይልቅ ሁል ጊዜ ነገ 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 እያልን ማስቀመጥ እንወዳለን እና በሂደር ያቆየነው ነገር አሁን ገንፍሎ ወጣ። አንድ ሰበብ ሆኖ እንጂ እኔ I'm not talking about አደም ማለት ነው። ስለ ኡስታዝ አደም አይደለም እያወራ ያለሁት፣ ስለ ፈትዋ አምባገነንነት ችግራችን ነው። ብዙ ሰዎች ይሄ ሊመስላቸው ይችላል። እኔ ምንም ማድረግ አልችልም። እውነቱን ለመናገር እኔ ከአደምም ጋር ብዙ የምንግባባ ሰው አይደለንም። እውነቱን ለመናገር ማለት ነው። ጓደኛ እንዲቀርብ የምንባልም ሰዎች አይደለንም። Case ኡ ተነሳ። በዛ case ላይ ተመስርቼ እኔም አጀንዳዬን ይዤ መጣሁ እንጂ እውነቱን ለመናገር የአደም እንትን ማለት አለ መባረሩ ነው። በቃ ይህንን እንትን ያደረገው እንደ spring board ሆኖ እንድንወያይ አጀንዳውን ከፈተ እንጂ እኔ የአደም ጉዳይ አይደለም የሚጨንቀኝ ማለት ነው። እሱ ራሱን የቻለ ኡስታዝ ነው። ራሱን መከላከል ይችላል። እንዳያችሁትም ይከላከላል።
ነው። ግን እዚህ ጋር እንደ ጥያቄ ደጋግሜ እያነሳሁት ያለሁት ምን መሰለህ፣ መባረሩን እንደ point እናየዋለን። Once የሆነ ነገር ነው። ግን ወደዛስ ነገር እንድንሄድ አልተተጋም ወይ ነው። በአደም በኩልስ ነገሩ ወደዛ to maximize የሆነ ነገር የማድረግ ነገር ሳልተተጋም ወይ? Once እሱንም ከእንደዚህ አይነት ነገር
ያጠፋቸው ነገሮች አሉ። ይህንን እኮ ጽሁፌም ላይ እኮ ተናግሬያለሁ። እኔ እኮ ደውዬ ያንን ሲጽፍ እንዴት እንዲህ አይነት ነገር ትጽፋለህ ብዬ እኮ ከእሱ ጋር ተጣልቻለሁ። ከአሁን በኋላ በፍጹም እንዲህ አይነት ነገር እንዳትጽፍ ብዬ እንትን ብያለሁ። በሂጃቡ ጉዳይ በጣም ወቅሼዋለሁ። እንደ ትውውቅ እንዳለን ሰው ማድረግ ያለብኝን የምላቸውን ነገሮች አንስቻለሁ። እሱም ቢሆን እቀጥልበታለሁ አላለም፣ አቆመ። ከዛ በኋላ ፍጹም እንዲህ አይነት ነገር እንዴት ትገባለህ? እንዴት እንዲህ አይነት መሰዳደብ፣ መበሻሸቅ፣ ጉዳዩን ሌላ ነገር ማድረግ ብዬ እንትን ብያለሁ። ጥፋት የመኖር ያለመኖር አይደለም፣ አለ እንጂ ጥፋትማ አለ። እሱም እኮ ባለፈው ገብቶ ስሜታዊ ሆኜ ለተናገርኳቸው ነገሮች ምናምን ይቅርታ ብሎ እኮ ይቅርታ ጠይቋል እኮ እሱም እውነቱን ለመናገር ማለት ነው። መባረሩ ነው ጉዳዩን አግንኖ የወጣው። ከዛ በኋላ ግን እኔ አጀንዳዬን ይዤ መጣሁ። ምናልባት መልካም አጋጣሚ ስጠብቅ ነበር ይህንን አጀንዳ ለማንሳት። የእሱ መባረር ጉዳይ ችግሩ በጣም እየገነነ እንደመጣ ያስታውቃል። ምክንያቱም ከአሁን በፊት እንዲህ አይታወቅም። ታስታውሳላችሁ፣ በፈትዋ ወይ በምን በእንትን ጉዳይ እንደዚህ ሰዎችን ከስራ የማባረር ምናምን ነገር አላየሁም እኔ እስካሁን። አዲስ የወጣ አዲስ level ነው። ስለዚህ ይሄ ላይ እኔ አጀንዳ ይዤ መጣሁ። እኔ እኮ አልደብቅም። አጀንዳ ለረጅም ጊዜ ይዤ የነበረው አጀንዳ ነው። አጀንዳ መልካም አጋጣሚ ሳገኝ ይዤ ወጣሁ ነው እያልኩ ያለው።
ጀዛከላህ አቡ መሐመድ።
እሺ አዱኛው አሁንም አይሰማህም? ቅድም እየጠራንህ ድምፅ አልነበረም። አሁንም የለም መሰለኝ። እሺ አራህማን ይቀድማል አይደል? ከመሐመድ ማሜ ሰላም አለይኩም፣ እንኳን ደህና መጣህ። አራህማን ያንተ
ሰላም አለይኩም።
አለይኩም ሰላም።
ወአለይኩም ሰላም ወረህመቱላህ።
አራህማን መናገር ትችላለህ። እሺ አራህማን የለም ይመስለኛል። መሐመድ
አለይኩም ወረህመቱላሂ ወበረካቱ።
ያንተ ተራ ነው።
መርሐባ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
ማን ነው እያወራ ያለው?
ጠይብ ኢንሻአላህ የሚነሱ ሀሳቦች እሺ
Mute ነው ግን
ማን ነው እያወራ ያለው?
የሀሳብ ልዩነት ማክበር የሚል ይመስለኛል ርዕሱ። ይሄ የአቋም ልዩነት የፊት
ይቅርታ፣ ማን ነው እያወራ ያለው?
ማን ነው? ይቅርታ።
አራህማን ይመስለኛል።
አራህማን አንተ ነህ እያወራ ያለው?
አይሰማም ድምፅ ያ ጀማዓ?
Mute
አራህማን አንተ ነህ?
ማህበራዊ ሚዲያውን ተመልከተው፣ ሰዎች ይሰዳደባሉ፣ ምን ይላሉ። ማለት በሆነ መልኩ በርዶ የነበረው ችግር እንደ አዲስ እያገረሸ almost ባለፉት 2-3 ዓመታት ሁሉም ሰው በቃ እንደዛ አይነት ነገር ውስጥ መዘፈቅ አይነት ነገር ውስጥ እየተገባ ነው። ይህንን status quo ን በመቀበላችን የመጣብን ችግር ነው። ከዛ ይልቅ ነው ይሄ status quo ትክክል አይደለም። የዑለሞችን ልዩነት ማክበር አለብን። ዑለሞች በተካለፉባቸው ጉዳዮች ላይ ኢርሻድ መደራረግ፣ መመራራት እንጂ መወጋገዝ የለብንም።
እያለን የኡሱል ህግጋትን የማስረጽ ስራ መስራት አለብን። ኺላፍ ላይ ወደድንም ጠላንም የተለያዩ የሀሳብ ልዩነቶች አሉብን። እኔ እያወራ ያለሁት ስለ ሙዚቃ አይደለም። አጠቃላይ እስልምና ውስጥ እጅግ በጣም ብዙ የዑለሞች ቀውል አለ። በጣም ብዙ የፍቅህ ልዩነቶች አሉ። እነዛን ልዩነቶቻችንን እንዲሁ በቃ ሰላም ይውረድ ግድ የለም ያንን ልጅ ላለመጨቃጨቅ እያልን በጣም ብዙ ነገሮች እንዲረበሹ አድርገናል። ስለዚህ መቆም አለበት። አሁን ደግሞ በቃ እንትን ማለት እየገነነ ወጥቶ almost በመጠላላት ነው አይደለም፣ ጥላቻን በመስበክ ነው አይደለም። ጃሂል አድርጎ ያያል። አንዱ ሌላውን ዑለማ ያለው አይመስለውም፣ ለዲኑ ጠበቃ የሚሆን አይመስለውም። ሁሉም ሰው ሌላውን በሱአ ዘን እየጠረጠረ፣ በክፉ ጥርጣሬ እየጠረጠረ እገሌ ሙናፊቅ ነው፣ እገሌ አቂዳው የተበላሸ ነው፣ እገሌ እንደዚህ ነው፣ እገሌ እንደዚህ ነው እያለ ሙስሊሙ በተለያየ መደብ እየተመዳደበ መጠላላት መጣላት ሆኗል። ግን እኛ ደግሞ ምን ማድረግ ይኖርብናል? እውቀትን ማዕከል ባደረጉ እንትኖች፣ እውቀትን ማዕከል ባደረጉ ውይይቶች ጉዳዮች ላይ አንድ ነጭና ጥቁር አይነት ነገር እንደሌለ፣ እስልምና ውስጥ የሀሳብ ብዝሃነት እንዳለ የማሳወቅ እና ያንን ነገር የማስተካከል ስራ መስራት አለብን። ይህንን ስናደርግ ሰዎች ቅር መሰኘታቸው አይቀርም፣ እኛ ላይ ዘመቻ ማሳቸውን ይኖራሉ። ግን ይሄ መብት አለኝ የሚለውን ነገር ይዘን መውጣት የምንችለው ስንወያይበት፣ ስንከራከርበት ነው። ያ ነው እኔ ማንንም የመሳደብ ምን ማለት እንትን ማለት ጥላቻ የማድረግ የለም። ግን ምሁራዊ በሆነ መልኩ መወያየት እንችላለን። እስልምና እንደ ሌላ ሃይማኖት አይደለም። ውይይት አይፈራም። የሀሳብ ፍጭት አይፈራም። ድብቅ ነገሮች የሉትም፣ ምስጢሮች የሉትም። ይሄ የዲኑ ባህሪ ነው። ስለዚህ መወያየት መነጋገር ያቀራርባል። ደግሞ ለምሳሌ ሰሞኑን በመወያየታችን እኮ የተወሰነ ቅርርብ አልተፈጠረም? ዝም ብሎ ከሩቅ ሆኖ ዘመቻ ከመከፋፈት አጉል የሆኑ ነገሮች ውስጥ ከመግባት ይልቅ እንደዚህ የተገናኙ መነጋገር ጥሩ ነው ብዬ ነው የማስበው። ከዛ አንጻር ምቾት እንደሚነሳ ግልጽ ነው። የትኛውም ማህበረሰባዊ ለውጥ ምቾት ሳይነሳ አይመጣም። እዚህ ምቾት የሚነሱ ነገሮች ይኖራሉ። ግን ስርዓቱን ጠብቀን አላህ በሚወደው መልኩ ክፉ ሳንናገር ረቂብና አቲድ እያንዳንዷን የምንናገራትን እንደሚጽፉብን እያወቅን መንቀሳቀስ ነው ያለው አማራጭ። ይህን ደግሞ ስናደርግ ቀሪው ደግሞ ሰው የሚወስዳቸው ትምህርቶች ይኖራሉ። ታች ድረስ ያለው ማህበረሰብ እኮ ላይ ያለውን እያየ ነው የሚሳሳተው። ስለዚህ ከላይ ያለው ደግሞ መቀራረብ፣ መወያየት፣ መደማመጥ ሲጀምር ታች ያለውም ሰው ደግሞ እየተሰማማ እየተከባበረ ይመጣል። Journey ውን መጀመር አለብን ማለት ነው። ሂደቱን መጀመር አለብን። ለዛ ነው እኔ ችክ እያልኩ ያለሁት። ሰሞኑን በዚህ ጉዳይ ምንድን ነው አንተ ምናምን ተሸጥኮ የሚሉኝ አሉ። ዝውውር ተፈረምኮ ምናምን ስላልገባቸው ነው። Actually እኔ ለጉዳዩ አዲስ አይደለሁም፣ ለረጅም ጊዜ ሰራበት የነበረ ነው። ግን ያም ቢሆን ሰዎች አይረዱም። ችግሩ ደግሞ ስታስረዳ ደግሞ የእኔ ዓላማ ይሄ ነው፣ የምፈልገው ይሄንን ነው፣ ይሄንን እያደረኩ ያለሁት በዚህ በዚህ መልኩ ነው ስትላቸው አይሰሙህም፣ አያዩትም። የ20 ደቂቃ ቪዲዮ ለጥፈህ ምናልባት የመጀመሪያውን አንድ ደቂቃ አይቶ ወጥቶ ሊያከፍርህ ይችላል። ሞሳድ ነው ያሉኝ ሰዎች አሉ። አንተ የሌላ እንትን ላይ በጣም አስፈሪ ነገር። አሁን እነዛን ሰዎች አኸራ ላይ ብጠይቃቸው ምንድን ነው የሚሰጡት መልስ በጣም ግራ ይገባኛል። እና ይሄ ያው ብቻ ምቾት እንደሚነሳ አውቃለሁ፣ ግን መቀጠል ነው ያለው አማራጭ። ወደ ሌሎች ሰዎች
እዚሁ ላይ ራሱ በተለይ ኪላፎቻችን ራሱ manage የሚደረጉበት way ትንሽ አደብ ይፈልጋሉ ብዬ አምናለሁ። ምክንያቱም መጀመሪያ ኪላፎቻችን already recognize የተደረጉ ናቸው። Recognize ስለተደረጉም ነው ብዙ ጊዜ ስድብ ውስጥ የምንገባው፣ መበሻሸቅ ውስጥ፣ አጓጉል የሆኑ ቃላት የምንለዋወጠው በዚህ ምክንያት ነው። የኪላፍ መኖር ግልጽና ግልጽ ነገር ነው። ግን ያንን ኪላፍ manage የሚደረግበት way አንዳንዴ ለኪላፋችን ዘብ ስንቆም basic የሆነውን የእስልምና የኢማን part ኣችን ላይ ክፍተት ይፈጠራል። ሰውን መሳደብ፣ የሰውን ድንበር ማለፍ፣ እነዚህ የአኽላቅም ጉዳይ ናቸው። እንደው ሰላትም ምንም ምንም ከመምጣቱ በፊት፣ እስልምና ላይ ከመምጣቱ በፊት ረሱል ላይ ስለሚታወቁበት ነገር እኮ እንትን ነው አይደለ? ጥሩ ስነ ምግባር ነው። በቃ አኽላቃቸው ነው በደንብ የሚታወቀው። ስለዚህ even ሰላትም ለመስገድ ምንም ማንኛውንም አይነት የእስልምና ተግባርና ምሳሌ ሆነን ለሰው ልጆች ለመቅረብ ቀድመን አኽላቃችን ያማረ ሰው መሆን እንዳለብን ለማሳሰብ ለማሳወቅ እወዳለሁ። Of course ተሳዳቢዎች ይኖራሉ። Of course አደብ ያጡ ይኖራሉ በኪላፍ ስም። ግን ኪላፋቸውን represent የሚያደርጉት ራሱ ወይንም ደግሞ እኛ የዚህ group ተወካይ ነን፣ በዚህ group ውስጥ ነው ያለነው ብለው እስከተቀመጡ ድረስ least ሊያደርጉ የሚገባው ነገር ከስድብና ከአጓጉል መጥፎ ቃላቶች መራቅ ነው ብዬ አምናለሁ። Least group ኣቸውም deserve የሚያደርገው ነገር ያንን ነው። Thank you።
ጥሩ ጥሩ ሀቢቢ፣ አንድ ጊዜ መሐመድ እና አቡ መሐመድ አንድ የታገሱኝ። ያህያ አንድ ነገር ይናገርና ያህያን ወደ ታች ላውርደውና አዱኛው ውጭ ከታች አለ፣ እሱን እናስገባዋለን። ያህያ፣ ሀሳብህን ስጠንና እናስወርድ።
እሺ ጥሩ፣ ጀዛከላህ። ያው ሁላችንም እንደምናውቀው አብዛኛዎቻችን አሁን ባለንበት ዘመን ትንሽ የእውቀት ማነስም ችግር ስላለብን አሁን ብዙ ጊዜ የእኛ ፊት ለፊት ወይም መሪዎች ወይ የሃይማኖት አባቶቻችን ብዙ ጊዜ እንደዚህ አይነት ያው በኢስሐቅ ቤት ምናምንም ቢሆን እንዲህ ለማህበረሰቡ ትላልቅ ትምህርቶችን ወይ base ኦችን ተርቢያ እንዴት እንደምንማር የተርቢያ ነገሮችን ቢያስተምሩ ጥሩ ነኝ ባይ ነኝ። ለምን መሰለህ ይህንን ያልኩበት ምክንያት አሁን ብዙ ጊዜ ኢትዮጵያ ውስጥ አሁን ያለው አብዛኛው ሙስሊም shift ያደረገው ወደ ንጽጽር ነው። ንጽጽራዊ ዓለም ላይ ስለሆነ ብዙን ጊዜ ንጽጽር ቤት ስትገባ ደግሞ የምታየው ነገሮች የአንተ ፈጣሪ እንዲህ ነው፣ የአንተ ነብይ እንዲህ ነው። ይህንን ስድብ እየተማርክ ወደዚህ ስትመጣ እዚህ ጋር ደግሞ አንተ ቤት manage ማድረግ ስለማይቻል እንዲህ አይነት ነገሮችን ተርቢያዎችን ቀድመን ብናስተምር ወይ ብንማር ባይ ነኝ እና እናንተ በዚህ ጉዳይ ላይ ደግሞ በደንብ ብትሰሩበት ወላሂ ደስ ይለኛል። ጀዛከላህ። ይህንን ማስተላለፍ ነው የፈለግኩት።
መርሐባ ጀዛከላህ። ያህያ፣ ወደ ታች እናውርድህና አዱኛውን ላስገባ። በጣም ብዙ ሰው ነው ታች፣ 30 40 ሰው ጥያቄ።
ፉድም ሀሳብ ሰጥቷል። አፍወን ግን
ኢንሻላህ ቀስ በቀስ እንትን እናደርጋለን። ታገሱን ኢንሻላህ። አዱኛውን ላስገባው እንዴ። ቀጣይ መሐመድ ነህ አይደል? መሐመድ፣ ያንተ ተራ ነው።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድሞች።
ወአለይኩም ሰላም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አላህ ይውደዳችሁ። Last week እድል አልነበረኝ ብዙ የማውራት እንትን ይሆናል። I was in the middle of something ወላሂ።
እሺ፣ ሀሳብ መስጠት ትችላለህ መሐመድ።
Okay፣ ሀሳብን መስጠት እፈልጋለሁ። አላህ ይውደዳችሁ። ይህን ፍቃድ ሰጥቶን እንድንደማመጥ ወላሂ ሁሉ የሆነው በሱ ውዴታ ነው እና ሽኩር ለሱ ይድረስ። ምንም በእኛ ፍቃድ በእኛ ችሎታ የሆነ አይደለም። እሱን የሸለመን አላህ የተመሰገነ ይሁን። ከዛ ባለፈ አይ ዛሬ ላይ የምንኖረው እንደ አላህ ፈቃድ ሆኖ ዛሬ ላይ እድሉ ኖሮን አላህ ሩህን ከኛ ሰጥቶን ከዚህ generation አንዱ አርግቶናል። አይ ከኛ በፊት የነበረው generation የሆነ ችግር ነበረበት። ያንን ችግር እንደምንም ብሎ አልፎታል። ወደፊት ተመልሰ ደግሞ ወደ ኋላ ተመልሰ ደግሞ በነቢያችን ጋር ሄደ አለይሂ ሰላቱ ወሰላም ስታይ እሱም ጋር የሆነ ችግር ነበረ፣ ይፈቱበት ነበረ ማለት ነው። አይ የሆነ ጊዜ ደግሞ ነበረ social media ያልነበረው ሼኾች መልስ መስጠት የነበረባቸው ለዛው society ብቻ የነበረበት፣ ሲጠየቁ ለዛው society እና እዛው ቀበሌ ወይ ለዛው ከተማ ያለ ህዝብ ነው መልስ የሚሰጡት። ዛሬ ወንድም ኢስሐቅን በ social media ስትሰማው አየህ ኢትዮጵያ ያለው ብቻ አይደለም የሚሰማው፣ ኸይር አማርኛ የሚችለው ሙሉ ዓለም ላይ የተበተነ ሰው ነው የሚሰማው። Because social media የሚባል ነገር መጥቷል። ድሮ የነበረው ጥያቄ ከዛሬ ላይ ገዝፎ መጥቷል። Because የምንኖርበት ዱንያ ከበፊቷ ለየት ያለች፣ ብዙም ፈተና ገፍታ የመጣች፣ ድሮም ማናወራበት አጀንዳዎች መዓት ነበሩን። እንደ እፍረት የሚታይ ሐራም ይህንን አታንሳ ኸይር ከአንተ ሙስሊም አይደለም የምትልበት። አሁን ግን ቀደም ብሎ መጣና ምን መጣ? ብዙ ፈተናዎች ደቅነውብናል እኮ አይደል? ያንን ፈተና እንደ ሙስሊም እንደ ኡማ መሸሽ ሳይሆን በሳምንት አንዴ ካልቻልክ በወር አንዴ ወይ ሁለቴ የሆነ ሼኾችን ጠርተህ ያለህን ጥያቄ ሰብስበህ አዳማጮች መልስ መስጠቱ ወላሂ በጣም ልክ ነው ነው የምለው። አሁን ለምሳሌ አንድ ነገር ልንገራችሁ። ትናንትን የምኖርበት ዘንዳ አንዱ ወንድም ለኃላፊነት መወዳደር ይፈልጋል። እስላም ነው። ከዛ ለማሸነፍ ይዞት የመጣው አጀንዳ አስደንጋጭ ሆነብኝ። ከዛ ከወንድሞች ጋር አብረን ሆነን ከእሱ ጋር ወዳጅ የነበሩ ልጆች አሉ። ለምን ይህን አደረገ? መመረጥ እኮ ከወደ ረብ ነው። አይ እዚህ የተወለዱ ናቸው ማለት ነው። አሁን እኔ በልጅነት ወይ መታ ይሆናል። እነዚህ ልጆች ከእሱ ጋር ጓደኛ ናቸው። እሱም እዚህ የተወለደ ነው። እንዴት ነው የሚያየው? ኸይረክ ይሄን ለማሸነፍ ይሄን አሁን መደገፍ አለብኝ ብሎ መጥቷል ማለት ነው። ልጁ ይሰግዳል፣ እንትን ይላል። ግን አካባቢው ላይ ያሉት ልጆች ደግሞ ያለን ችግር ነው የምነግራቸው። እንደ ቀላል አርግቶ ወስደውታል። ኸይረክ ያኔ ብዙ ጉድለት ቢኖርም እንደዚህ ገፍቶ የመጣን ነገር ግን no ወላሂ perfect አይደለም። Perfection is only belong to Allah። Perfect የሆነው ረብ ብቻ ነው። ሁላችንም እኮ አላህ የሸፈነልን የሆነ ገመና አለ አይደል? እኛና ረሕማን ብቻ የምናውቀው ወይ እኛ ረስተን እሱ ብቻ የሸፈነልን። ወላሂ በጣም እኔ ወድጄዋለሁ። ወንድም ኢስሐቅ አምጥተህ እንደዚህ ጉዳዩን በተለይ ኡስታዞቹን ቀጥረህ ያለን issue ዎች ላይ ሀሳብ መስጠት I think ዲናችን ለዚህ ክፍት ነው ይመስለኛል። Open door፣ ምንም የሚያቆመው ነገር የለም ብዬ ስለማመን ነው ይህንን ያለ።